አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ፋኖን የመሰረተው ህወሓት ነው አሉ የጠቅላይ ሚኒስትር አብይ አህመድ አማካሪ። ያለቃቸውን የቀደመ ንግግር በመቃረን ኦሮሞ ቅኝ ተገዛ የሚለውን አባባል ሲቃወሙም ተሰምቷል። እንገድልሃለን የሚሉ መልእክቶች እየደረሱ ነው ሲሉም አንስተዋል። ዝርዝሩን አዘጋጅተናል። በትግራይ ክልል በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በተለያዩ የክልሉ ከተሞች ህዝባዊ ውይይቶችን እያካሄደ ነው። አቶ ጌታቸው ረዳ ከአንድ ሳምንት በፊት ተቃውሞ ገጥሟቸው ስብሰባው በተቋረጠባት ሽረ እንዳስላሴ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ የሚመሩት ስብሰባ ሲደረግ ውሏል። ከዚህ ጋር የተገናኘ ሰፋ ያለ መረጃም ተጠናክሯል። በአማራ ክልል በርካታ አካባቢዎች ላይ የደፈጣ ጥቃቶች ተፈጸሙ። የፋኖ ኃይሎች በበኩላቸው በሰሜን ሸዋ ዞን ምንጃር ላይ የድሮን ጥቃት ደርሰዋል ብለዋል። ተጨማሪውን ይዘናል። ግብጽ በሌላኛው የኢትዮጵያ ድንበር በኩል ሰራዊቷን የማስፈር እቅድ እንዳላት ተሰማም። ይህ በእንዲህ እንዳለ ሀገሪቱ በአባይ ወንዝ ላይ አሳሪ ውል እንዲፈረም አሜሪካ ተጽዕኖ እንድታሳርፍ መጠየቋም ተገልጿል። በዝርዝር እንቃኘዋለን። በሀገሪቱ አዲስ አበባን ጨምሮ በተለያዩ ከተሞች የነዳጅ እጥረት ተከስቷል ተባለም። በነዳጅ ማደያዎች ላይ ረጃጅም ሰልፎች መፈጠራቸውም ነው የተገለጸው። ሌላኛው መረጃችን ነው። የቀድሞው ፕሬዝደንት ዶናልድ ትራምፕ ከምክትል ፕሬዝደንቷ ካሜላ ሃሪስ ጋር በድጋሚ እንዲከራከሩ የቀረበላቸውን ጥያቄ ውድቅ አደረጉ። ትራምፕ ከምርጫ በፊት ሌላ ክርክር አይኖርም በሚለው የቀደመ አቋማቸውም ጸንተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ፋኖን የመሰረተው ህወሓት ነው አሉ የጠቅላይ ሚኒስትር አብይ አህመድ አማካሪም። ያለቃቸውን የቀደመ ንግግር በመቃረን ኦሮሞ ቅኝ ተገዛ የሚባለውን አባባል ሲቃወሙም ተሰምቷል። እንገድልሃለን የሚሉ መልእክቶች እየደረሱ ነው ሲሉም አንስተዋል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የብልጽግናው ዘመን የፖለቲካ ገጽታ ሆነው የሚቀመጡ ሰው ናቸው። ህዝብን የሚሰድቡ፣ የከተማ ድብደባን የሚያበረታቱ፣ የሰዎችን ከምድርም ከህሊና መፋቅን የሚሰብኩ መልእክቶችን አስተላልፈው በሀገሪቱ እልቂት ውስጥ ጉልህ ሚና ተወጥቷል በሚል ብዙዎች ከሚጠቅሷቸው ግለሰቦች ውስጥ የሚቀመጡም ሆኗል። የፋኖ ኃይሎችን በትግራይ ጦርነት ወቅት በማወደስ የሚታወሱት እኒህ ሰው በአማራ ክልል የሚያገለግሉትን የብልጽግናውን አገዛዝ መፋለም ሲጀምሩ ደግሞ ዘራፊ ጃውሳ ከሚለው ስያሜያቸው በተጨማሪ ከበሽታ አይነቶችና እንስሳት ጋር እያመሳሰሉ ዓላማም አቅምም የሌላቸው ስለመሆኑ ሲተነትኑም ነበር። አሁን ደግሞ እንዳውም ፋኖን የመሰረተው ህወሓት ነው አማራን ለማዳከም ብሎ ሲሉ ተደምጧል።
እውነት እንናገር ከተባለ ጃውሳን የመሰረተው ህወሓት ነው። ከመጀመሪያው ለውጡ እየተሟሟቀ በሚመጣበት ጊዜ ለውጡ አይቀሬ መሆኑን እያወቀ ነገሩ የቁልቁለት ጉዞ መያዙን የገባቸው አካላት ስለዚህ ኃይሉን እንዴት እንበትን፣ ለውጡን እንዲያጨነግፉ፣ ሾት ላይ እንዲሆኑ እና ለውጡን እንዲያጨነግፉ ነበር የመጡት።
ዳንኤል ክብረት የኢትዮጵያ ዳዎች ፋኖ፣ ህወሓትና ኦነግ ናቸው የሚል ማብራሪያን በማቅረብም ይቀጥላሉ። እነዚህ ንግግሮቻቸው እንግዲህ በሚኒስትር ማዕረግ የተሾሙለትን የፌደራል መንግስቱ የፈረመውን የጥላቻን የማስወገድ ስምምነትን የሚጥሱ ይሆናሉ። እሳቸው ግን ይቀጥሉና የኢትዮጵያ ተቃዋሚዎችን የሻዕቢያ ዲኤንኤ ያላቸው፣ ብልጽግና ግን ከዚህ የነጻ የጸዳ ነው ሲሉ ይገልጻሉ።
የእኛ ሀገር ድርጅቶች ከሻዕቢያ ነው የተማሩት እና ብዙ ነገር እኮ ነው ከሱ ወርሰው የመጡት። ዲኤንኤያቸው ቢመረመር የሻዕቢያ ነው የሚገኘው። የብልጽግና ዲኤንኤ ብትመረምረው ሻዕቢያን አታገኝም። ሻዕቢያ በተቃራኒው ደካማ ኢትዮጵያን እና ብርቱ ኤርትራን የሚያስብ ፓርቲ ነው።
ይህ ንግግራቸው እንግዲህ ኢትዮጵያን ለማዳን የተዋደቀ እያሉ ከ3 ዓመታት በፊት መወድስ ሲያቀርቡለት የነበረው የሻዕቢያው መንግስትን የገለጹበት መሆኑ ነው። በእርግጥ መጀመሪያ አካባቢ የሻዕቢያ ጦር ወደ ኢትዮጵያ ግዛቶች አለመግባትን ለማብራራት በየሚዲያው ሲከሰቱ ከነበሩ የአገዛዙ አገልጋዮች ውስጥ አንዱ እንደነበሩ የሚታወቅ ነው። ጠቅላይ ሚኒስትር አብይ አህመድ ስለ ኢትዮጵያ ሲያስቡ ያለቅሳሉ በሚለው ዝነኛ ምስክርነታቸው የሚታወቁት ዳንኤል ክብረት አሁን ደግሞ ያለቃቸውን አቋም የሚቃረን ማብራሪያ ሲያቀርቡ ተደምጧል። ኦሮሞ በኢትዮጵያ ኢምፓየር ቅኝ ተገዝቷል የሚሉትንም አጣጥለዋቸዋል።
ኢትዮጵያ ቅኝ ግዛት ናት እኮ የምትለው ማን ናት ኢትዮጵያ? ማን ኢትዮጵያ ማን ሆና ነው ማንን የምትገዛው? ኢትዮጵያ እኮ ኦሮሞ ናት። ሌላ ማን ኢትዮጵያ አለ? ሌላ ኢትዮጵያ እኮ የለም። ሰዎች እንኳ ቢሉ፣ አርገናችኋል እንኳ ቢሉ፣ ኧረ በጭራሽ፣ አንተ ማን ሆነህ እኔ ማን ሁኜ ነው አንተ እኔን ቅኝ ገዢ የምትሆነው? ማን ነው ማንን የሚገዛ? ማን ነው የተለየ ከኦሮሞ በላይ ጀግና ማን መጥቶ ነው ኦሮሞን የሚገዛው? ማን?
አለቃቸው ጠቅላይ ሚኒስትር አብይ አህመድ ግን ከዚህ የተለየ አቋም እንዳላቸው በበርካታ መድረኮች ላይ ተናግሯል። ከወራት በፊት ወለጋ ላይ በነቀምቴ ስቴዲየም ባደረጉት ንግግር እንኳን ኦሮሞ ለ100 ዓመታት በቅኝ ገዢዎች እጅ ወድቆ እኛ ነጻ ወጣ ነው፣ አሁን ኦሮሚያ ውስጥ የሚዋጉን እነዚህን ቅኝ ገዢዎችን ድጋፍ እያደረጉ ነው ብለው ነበር። ወደ ስልጣን ከመምጣታቸው ጥቂት ወራትን አስቀድመው ደግሞ አዲስ አበባን ከኦሮሞ የነጠቀው ቅኝ ገዢው ኃይል ነው ማለታቸው የሚዘነጋ አይሆንም።
Rakkoo amma kana jedhamee dubbatamuu hin dandeenye keessa
ኦሮሞ ለመናገር በሚከብድ ደረጃ ችግር ውስጥ እንዲገባ በቅኝ ገዢው ስርዓት ለአንድ ክፍለ ዘመን ያክል ጉዳት ደርሶበታል። እንደ ጎሳ አብቹና ገላን ከመሬት በማፈናቀል ብቻ ሳይሆን መብታቸው ተረግጦ፣ ማንነታቸው ተገፎ፣ ኦሮሞነታቸውንና የመሬት ባለቤትነታቸውን በመንጠቅ ፊንፊኔ የኦሮሞ እምብርትና የማንነት ነጸብራቅ መሆኗ በጊዜ ሂደት እንዲረሳ ትልቅ ስራ ተሰርቷል። ዳንኤል ክብረት ግን ይህንን ሲያስተባብሉ ተሰምቷል። የጠቅላይ ሚኒስትሩ አማካሪ ሀገሪቱ ውስጥ ሀሳብን ሳይሆን አሳቢውን ለመግደል ነው እንደ ጃውሳው ያሉት ኃይሎች የሚሰሩት ይሉና እሳቸውን እንገድልሃለን የሚል መልእክት እንደሚደርሳቸውም ገልጿል።
Text የሚያደርጉ ምን የሚሉ እኮ የነሱ ሰዎች አሉ እኮ የሚጽፉ። ሁሉም የሚሉት ይሄ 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 ሀሳብህን አልተስማማውም፣ ይሄ ይሄ ሀሳብህ ስህተት ነው፣ ይሄ ይሄ የመረጃ ስህተት አለበት አይደለም የሚሉት። ብናገኝ እንገልሃለን ነው የሚሉት። አሳቢውን ማሸነፍ ሲያቅትህ አሳቢውን መግደል፣ በቃ እንዳያስብ ማድረግ።
በእርግጥ የብልጽግናው ፕሬዝደንት አማካሪ የሚያገለግሉ ስርዓት እንደ በቴ ኡርጌሳ ያሉ የሀሳብ ተቃዋሚዎችን የገደለው ሀሳባቸውን ወይንስ አሳቢውን የሚለውን ግን አልተጠየቁምም፣ አልመለሱምም። በትግራይ ክልል በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በተለያዩ ከተሞች ህዝባዊ ውይይቶችን እያካሄደ ነው። አቶ ጌታቸው ረዳ ከአንድ ሳምንት በፊት ተቃውሞ ገጥሟቸው ስብሰባ በተቋረጠባት ሽረ እንዳስላሴም ወይዘሮ ፈትለወርቅ ገብረ እግዚአብሔር የሚመሩት ውይይት ሲደረግ ውሏል። በክልሉ ያጋጠመው የፖለቲካ ቀውስ እርስ በርስ መፈራረጅና መወነጃጀል የታየበት፣ የክልሉን ህዝብ ሳይቀር በተለያየ ጎራ ያሰለፈ ሆኖም ነው የተስተዋለው። የትግራይ የጸጥታ አካሉ ህዝባዊ ሰልፎችን መከልከሉን ተከትሎ ሁለቱም ወገኖች የአዳራሽ ውስጥ ስብሰባዎች ላይ ማተኩሯል። ከአንድ ሳምንት በፊት በአቶ ጌታቸው ረዳና ሌትናንት ጀነራል ጻድቃን ገብረትንሳኤ የሚመሩ ስብሰባዎች በተለያዩ የክልሉ ከተሞች መደረጋቸውም ይታወሳል። ይሁን እንጂ በሽረ እንዳስላሴ የነበረው መድረክ ተቃውሞ የተነሳበት፣ አቶ ጌታቸው ረዳም ሊያረጋጉ ሲጥሩ የተስተዋለበት፣ ሆኖም ሳይደረግ የተበተነበት አጋጣሚ ተፈጥሯል። ይህ ከሆነ ከቀናት በኋላ የማዕከላዊ ኮሚቴ ስብሰባውን በማካሄድ በእነ አቶ ጌታቸው ረዳ ቡድን ላይ መግለጫ ያወጣው የጊዜያዊ አስተዳደሩ ፕሬዚደንት የሚመሩት የህወሓት ማዕከላዊ ኮሚቴ በበኩሉ የመፈንቅለ መንግስት እየታቀደብኝ ነው በሚል አጻፋ የሰጠው የህወሓት ቡድን ህዝባዊ ስብሰባዎችን እያደረገ ነው። ከነዚህ ከተሞች ውስጥም ሽረ አንዷ ስትሆን በድርጅቱ ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ የሚመራና በርካታ ህዝብ የታደመበቱ ስብሰባም ይገኝበታል። ፓርቲው ህዝባዊ መሰረቱን ለማጠናከርና ባለፈው ወር ያካሄደውን 14ተኛ ጠቅላላ ጉባኤ የወሰናቸውን ውሳኔዎች ተግባራዊ ለማድረግም ከመስከረም 11 እስከ 16 በሁሉም የክልሉ ከተሞችና ወረዳዎች ህዝባዊ መድረኮችን ለማከናወን ያደረገው እቅድ አካልም ነው። ከሽረ እንዳስላሴ በተጨማሪም እንደ አድዋ፣ ሀገረ ሰላም፣ እንትጆ፣ አብያዲ፣ ውቅሮ ባሉ ከተሞችም ይህ ህዝባዊ ውይይት እየተከናወነ ይገኛል። በአክሱም የተደረገውን ስብሰባ እየመሩ የሚገኙት ደግሞ አለም ገብረዋህድ ናቸው። ትናንት በመቀለ በነበረውና ሊቀመንበሩ ደብረጽዮን ገብረ ሚካኤል በመሩት ህዝባዊ ስብሰባ ላይም ፈታኝ ወቅት ላይ ነን፣ ነገር ግን ለመፍትሄዎቹ ከህዝቡ ጋር መመካከር አለብን ሲሉ ተደምጧል። የመድረኩ ተሳታፊዎች ደግሞ የክልሉ የመገናኛ ብዙሀንን ጭምር ሲተቹ ተደምጧል። የትግራይ ቴሌቪዥንና ድምፀ ወያነ ህወሓትን ክዷል የሚሉ አስተያየቶች እንዳንጸባረቁም ህወሓት በለቀቀው መረጃው ላይ አሳውቋል። የዚህ ውይይት ተሳታፊዎች የትግራይ ህዝብን አንድነት በማናጋት ላይ ናቸው ያሏቸው አካላት በህግ ተጠያቂ እንዲሆኑ እንደጠየቁም ነው ፓርቲው ያሳወቁም። የክልሉ የጸጥታ ኃይል በሰላማዊ ሰልፎች ላይ የጣለውን እገዳ በመጻረር በቅርቡ በክልሉ በተለያዩ ከተሞች በተካሄዱ ሰልፎች የትግራይ እናቶች ላይ የስድብ ቃላት ተሰንዝሯል በማለትም የኮንፈረንሱ ተሳታፊ ሴቶች ወቀሳ ማቅረባቸው ተገልጿል።
በአማራ ክልል በርካታ አካባቢዎች ላይ የደፈጣ ጥቃቶች ተፈጸሙ። የፋኖ ኃይሎች በበኩላቸው በሰሜን ሸዋ ዞን ምንጃር ላይ የድሮን ጥቃት መፈጸሙን ገልጿል። በክልሉ ውጊያው ሲቀጥል ትናንትና ዛሬ በአመዛኙ የተፈጸሙት ጥቃቶች የደፈጣ መሆናቸው ታውቋል። በሰሜን ወሎ ዞን በላሊበላና ጋሸና መካከል ባሉት ድብኮና ግራኝ አምባ ተብሎ በሚጠሩ ቦታዎች ላይ የተፈጸመው ጥቃት የመጀመሪያው ሲሆን በዚህ ድንገተኛ ጥቃት የመገናኛ ሬዲዮዎችና መሳሪያዎችን አግኝተናል ይላሉ የፋኖ ኃይሎች። ሌላኛው ደግሞ በሰሜን ሸዋ ዞን መርሃ ቤቴ ቀጠና ጀማ ወንዝ ላይ የተፈጸመው ጥቃት ሲሆን ይህንን ድንገተኛ ጥቃት ተከትሎ የተኩስ ልውውጥ መደረጉንና ሰብአዊ ጉዳት ማጋጠሙም ተሰምቷል። ትናንት አመሻሹ ላይ ጠንከር ያለ ውጊያ እንዲቀሰቀስ ምክንያት የሆነው የደፈጣ ጥቃት የደረሰው ደግሞም በደቡብ ጎንደር ደብረ ታቦር ከተማ አቅራቢያ አለም ሳጋ ተብሎ በሚጠራው አካባቢ ነው። ይህ ተደጋጋሚ ጥቃቶችና ውጊያዎችን በማስተናገድ የሚታወቀው ቀጠና ትናንትም እስከ ምሽት ጭምር ድረስ ውጊያ ሲደረግበት እንደነበር ታውቋል። በዚህ ውጊያና ጥቃት ወታደራዊ ተሽከርካሪዎች ጭምር ጉዳት እንደደረሰባቸውም ተነግሯል። በምስራቅ ጎጃም ሞጣ፣ ረቡዕ ገበያና አማኑኤል ከተሞች ወጣ ባሉ ስፍራዎች ላይ በተመሳሳይ በጉዞ ላይ በነበሩ የመንግስት ኃይሎች ላይ ተኩስ ተከፍቶ እንደነበር ነው የተሰማው። የመከላከያና የአካባቢው አመራሮች ደግሞ በጎጃም ማቻክል አማኑኤል ህዝባዊ ስብሰባ መጥራታቸው ተነግሯል። በአማራ ክልል የክረምቱን መውጣት ተከትሎ የአየር ላይ ጥቃቶች በቀጣይነት የማጠናከር እቅድ እንዳለም ከሰሞኑ ሲገለጽ እንደነበር አይዘነጋም። በሰሜን ሸዋ አካባቢ የሚንቀሳቀሰው የፋኖ አደረጃጀትም ከትናንት በስቲያ በዞኑ ምንጃር ሸንኮራ የድሮን ጥቃት ተፈጽሟል ሲል ገልጿል። አጅራ ተብሎ በሚጠራ ልዩ ስፍራ ከምሽቱ 1 ሰዓት ተኩል አካባቢ ላይ ተፈጽሟል ባለው በዚህ የድሮን ጥቃት አንድ ሰላማዊ ዜጋ ሲገደል አምስት ሰዎች ደግሞ ቆስለዋል በማለትም አሳውቋል። ይህንን ጥቃት በተመለከተም ከብልጽግናው መንግስትም ይሁን ከመከላከያ ሰራዊቱ በኩል የተሰጠ ማረጋገጫ የሚሆን ምላሽ የለም። በእርግጥ በክልሉ የተፈጸሙትን በርካታ የድሮን ጥቃቶችንና የጅምላ ግድያዎችን በመካድና ቆይቶ ደግሞ እኔ መሳሪያ ልመርጥልህ ነው ወይ ቻለው በሚል ማብራሪያቸው ነው የሚታወቁት። ግብጽ በሌላኛው የኢትዮጵያ ድንበር በኩል ሰራዊቷን የማስፈር እቅድ እንዳላት ተሰማም። ይህ በእንዲህ እንዳለ ሀገሪቱ በአባይ ወንዝ ጉዳይ ላይ አሳሪ ውል እንዲፈረም አሜሪካ ተጽዕኖ እንድታሳርፍ መጠየቋም ተነግሯል። የካይሮ አስተዳደር የኢትዮጵያ ጎረቤቶችን ስትራቴጂክ ወታደራዊ አጋር በማድረግ የኢትዮጵያን የመክበብ ጥረቱን ቀጥሎበታል። በተከታታይ የኢትዮጵያ ዲፕሎማሲያዊ አቅሞችን ያተነነው የብልጽግናው መንግስት ድርጊቶች ደግሞ ለዛች ሀገር ምቹ ሁኔታን መፍጠርም ቀጥሏል። የአፍሪካ ቀንድ የአሜሪካ የጸረ ሽብር ቀንደኛ አጋር የነበረችው ኢትዮጵያን ለመተካትም ግብጽ ጥረቷን ገፍታበታለች። በቅርቡ በቢሊዮን ዶላር የሚገመት ወታደራዊ ድጋፍንም ከአሜሪካ አግኝታለች። ከወራት በኋላ በሶማሊያ የግብጽ ሰራዊት የኢትዮጵያን ወታደሮች እንደሚተካም ይጠበቃል። በትግራዩ ጦርነት ወቅት የሀገር መከላከያ ሰራዊት አባላትን በሱዳንም በአብዬም በማንነታቸው ሳቢያ ያሳድድ የነበረው አገዛዙም አሁን ደግሞ በደቡብ ሱዳንም የግብፅን ሰራዊት እንደሚጋብዝ ይጠበቃል። የካይሮ አስተዳደር ለአሜሪካም በዲሞክራቲክ ሪፐብሊክ ኮንጎም ይሁን በደቡብ ሱዳን የሰላም አስከባሪ ወታደሮችን የማሰማራት ፍላጎቱን አቅርቦም አዎንታዊ ያለውን ውይይት ማድረጉንም አሳውቋል። በደቡብ ሱዳን የተራዘመው ምርጫና የተፈጠረውን ፖለቲካዊ ውጥረት ተከትሎም ካይሮና አስመራ ወደዛች ሌላኛዋ የኢትዮጵያ ጎረቤት ሀገር እያማተሩም ነው። ሌላኛው የብልጽግና የዲፕሎማሲ ሽንቁር መገለጫ የህዳሴው ግድብ ድርድር አጀንዳ ሲሆን የሰራውን ስህተት ተከትሎ በአሜሪካ ፕሬዚደንት ሳይቀር ግብጽ የህዳሴውን ግድብ ታፈነደዋለች እስከ መባል ተደርሶ እንደነበርም የሚዘነጋ አይሆንም።
Because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
ከሰሞኑ ከአብዱል ፈታህ አልሲሲ ጋር ውይይት ያደረጉት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአባይ ወንዝ ላይ አሳሪው ሊፈጸም ዘንድ ግፊት እንድታደርግ ተጠይቀዋል። አሽራቅ አልዋሳት ጋር ቆይታ የነበራቸው የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ደግሞ ሀገራችን የውሃ መብቷን የማስከበር አቅም ያላት ናት ይላሉ። ይህ የናይል ውሃ ጉዳይ ለሰከንዶችም የምንዘነገው ጉዳይ አይደለም፣ የሞትና የህይወት ጉዳያችን ነው። ብቸኛ የውሃ ምንጫችን የአባይ ወንዝ መሆኑን መርሳት የለብንም ሲሉም አቅርበዋል። ጥቅማችንን በዓለም አቀፍ ሕግ መሰረት የምናስጠብቅ እንሆናለን። የአባይ ውሃ ማለት የ110 ሚሊዮን ህዝባችን ጉዳይ ነው በማለትም አክሏል። አባይ ከአምላክ የተሰጠን ስጦታ ነው፣ ድንበር ተሻጋሪም ወንዝ ነው። በዚህ ወንዝ ጉዳይ ላይ ከኢትዮጵያ ጋር ከ13 ዓመታት በላይ ነው የተደራደርነው በማለትም ጠቅሷል።
ነገር ግን የኢትዮጵያ ሰዎች የተለያዩ ምክንያቶችን እየደረደሩ ግድቡን ሲገነቡ ቆይቷል። አሁንም እያልን ያለነው አሳሪ ውል እንፈርም ነው በማለትም አንስተዋል። የኢትዮጵያን በራስ ሀብት የመልማት እቅድና ፍላጎትን በመጻረር የምትታወቀው ግብጽ የቅኝ ግዛት ውሎች እንዲተገበሩም ነው ከዚህ በፊት ፍላጎቷን ስትገልጽ ያሳየችው። ይህንን ፍላጎቷን ደግሞ ወታደራዊ ማስፈራሪያዎችን ጭምር በማድረግ ለማሳካት ስትሞክርም ተስተውሏል። ይሁን እንጂ አሁን በሶማሊያ ግብጽ እያደረገች ያለውን ወታደራዊ እንቅስቃሴም ከህዳሴው ግድብናም ከኢትዮጵያና ግብጽ ግንኙነት ጋር በተያያዘ የሚገናኝ አይደለም ሲሉ የውጭ ጉዳይ ሚኒስትሩ ማስተባበያቸውን አሰምቷል። ጠቅላይ ሚኒስትር አብይ አህመድ በሰዓት 2800 ሜትር ኪዩብ ውሃ እየለቀቅንላችሁ ነው ያሉት እነ ግብፅን እንኳን ደስ አላችሁ ሲሉ ከተሰሙ ከሳምንታት በኋላ ማንም እኛን ለመድፈር ደጋግሞ ማሰብ አለበት ማለታቸውም የሚዘነጋ አይሆንም። በሀገሪቱ አዲስ አበባን ጨምሮ በተለያዩ ከተሞች የነዳጅ እጥረት ተከስተዋል ተባለም። በነዳጅ ማደያዎች ላይ ረጃጅም ሰልፎች መፈጠራቸውም ነው የተገለጸው። ጦር መሳሪያን ለመግዛትና ወታደራዊ ስልጠናን ለማከናወን ገንዘብ የማይቸግረው አገዛዙም የግል መኪና ላላቸው ዜጎች ነዳጅ መደጎም ተገቢ አይደለም የሚል ውሳኔ ማሳለፉ ይታወቃል። ከአጼ ኃይለሥላሴ ዘመን ጀምሮ የኢትዮጵያ መንግስታት የነዳጅ ድጎማን ሲያደርጉ የኖሩ ቢሆንም የብልጽግናው መንግስት ግን የነዳጅ ድጎማ ማድረግ በእርሱ የተጀመረ በማስመሰል ለህዝብ የቸረው ጸጋም አድርጎ በማቅረብ የነዳጅ ድጎማውን እያነሳ ቀጥሏል። ይህ የነዳጅ ዋጋ በየጊዜው እየጨመረ ሂዶ በቅርቡ ተደረገ የተባለውን የኢኮኖሚ ማሻሻያ ተከትሎ ደግሞ ይበልጥ እንደሚያሻቅብም የሚጠበቅ ነው። እንዲያም ሆኖ አሽከርካሪዎች ነዳጅን ማግኘት እንደተቸገሩ ይገልጻሉ። እንደ ቲክቫህ ዘገባም በአዲስ አበባ ቤንዚን ረጅም ሰዓት ሰልፍ ሳይሰለፉ ማግኘት ዘበት ከሆነ ሰነባብቷል። ባለፉት ሳምንታት በትንሹ የጀመረው የቤንዚን ሰልፍ ከሰሞኑ እጅግ ብሶበታል። በአንዳንድ ማደያዎች ቤንዚን የለም እየተባለ ሲለጠፍ፣ ቤንዚን ባለባቸው ማደያዎች ደግሞ ረጃጅም ሰልፎች ናቸው ያሉት። በዚህ ምክንያት የመኪና አሽከርካሪዎች ቀናቸውን በቤንዚን ሰልፍ ለማሳለፍ እየተገደዱ ይገኛሉ። በሜትር ታክሲ አገልግሎት ላይ የተሰማሩ ዜጎችም ስራቸውን በአግባቡ ለመስራት ተቸግሯል። ቀናቸውን ሁሉ በቤንዚን ሰልፍ ለማሳለፍ እየተገደዱ ነውና በክልል ከተሞችም የቤንዚን ነገር ብሶበታል። ቀድሞውንም ቤንዚን በማደያ እንደ ልብ በማንኛውም ሰዓት ማግኘት የማይቻልባቸው የክልል ከተሞች አሁንም ችግሩ እንዳለ ነው። በክልል ከተሞች አሽከርካሪዎች ቤንዚን በማደያ የለም የሚባሉ ሲሆን በጀርባ ግን በየቦታው በህገወጥ መንገድ በጥቁር ገበያ ቤንዚን ሲቸበቸብ ይታያል። ይህ ህዝብን እያማረረ ያለው የጥቁር ገበያ የነዳጅ ሰንሰለት መቼ እንደሚበጠስም የሚታወቅ ነገር የለም። ከዚህ ጀርባ እጃቸው የረዘመ አካላት መኖራቸውን ግን አሽከርካሪዎች ይናገራሉ። ቤንዚን በክልል ከተሞች ከማደያ ውጭ በእጥፍ ዋጋ ነው የሚሸጠው። ዶናልድ ትራምፕ ከካማላ ሃሪስ ጋር በድጋሚ እንዲከራከሩ የቀረበላቸውን ጥያቄ ውድቅ አደረጉም። ትራምፕ ከምርጫው በፊት ሌላ ክርክር አይኖርም ሲሉ አቋማቸውን አሳውቋል። የሪፐብሊካን ፕሬዝደንታዊ እጩ የሆኑት ዶናልድ ትራምፕ ከምርጫው በፊት ከካማላ ሃሪስ ጋር ለሁለተኛ ጊዜ እንዲከራከሩ ጥያቄ ቀርቦላቸው ነበር። ይሁን እንጂ የቀድሞ ፕሬዚዳንት ሀሳቡን ውድቅ ማድረጋቸውን ያሳወቁት ተቀናቃኛቸው የዲሞክራት ፓርቲ እጩዋ ካማላ ሃሪስ በፈረንጆቹ ጥቅምት 23 በሲኤንኤን ቀርበው ለመከራከር ፈቃደኛ መሆናቸውን ከገለጹ ከሰዓታት በኋላ ነው። ምክትል ፕሬዚደንት ካማላ ሃሪስ ከትራምፕ ጋር ለሁለተኛ ጊዜ መድረክ ለመገናኘት ዝግጁ ናቸው። ሲኤንኤን ያቀረበውን ግብዣም ተቀብሏል። ትራምፕ ለዚህ ክርክር ከመስማማት ወደ ኋላ ማለት አልነበረባቸውም ሲሉም የካማላ ሃሪስ የምርጫ ቅስቀሳ ኃላፊ ባወጡት መግለጫ ላይ ይፋ አድርጓል። ትራምፕ ከምርጫ በፊት ሌላ ክርክር አይኖርም በሚለው አቋማቸውም ጸንተዋል። ሌላ ክርክር ለማድረግ ጊዜው ረፍዷል፣ ምርጫው እየተካሄደ ነው ሲሉ የቀድሞው ፕሬዚደንት በኖርዝ ካሮሊናም ለተሰበሰቡ ደጋፊዎቻቸው ተናግሯል። ሃሪስ እና ትራምፕ ከ2 ሳምንታት በፊት ለመጀመሪያ ጊዜ የተገናኙ ሲሆን በዛ ክርክርም ሃሪስ ማሸነፋቸው የሚያሳዩ አስተያየቶች በስፋት ተሰራጭተው ነበር። ትራምፕ ባለፈው ሐምሌ ወር ከፕሬዚደንት ባይደን ጋርም ተከራክሯል። ባይደን በዛ የክርክር መድረክ ላይ ባሳዩት ደካማ አፈጻጸም ምክንያትም ዲሞክራቶቹ ባልተጠበቀ ሁኔታ እጩ ለመተካት እንዲገደዱ አድርጓቸዋል። ፕሬዚደንት ባይደንም በዚሁ ምክንያት ከእጩነት ራሳቸውን ማግለላቸውን ይፋ አድርገው ካማላ ሃሪስን እንደሚደግፉ ማሳወቃቸው ይታወሳል። ከቀናት በፊት ከካማላ ሃሪስ ጋር ዶናልድ ትራምፕ ባደረጉት ክርክር ግን በበርካታ ጉዳዮች ላይ ምክትል ፕሬዚደንቷ የበላይነትን ይዘዋል በሚል የሀገሪቱ የቴሌቪዥን ጣቢያዎች በሰሯቸው የህዝብ አስተያየት ቆጠራዎች አመላክተውም ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።